በክረምት ወራት የአዋሽ ወንዝ መሙላት የሚያስከትለው የጎርፍ አደጋ በአፋር በተለይ በመካከለኛው አዋሽ ተፋሰስ ነዋሪዎችን ለተደጋጋሚ መፈናቀልና የመስኖ ልማቶችን ሲያወድም ይታያል።
ያው ያ ጎርፍ ያው እንደተፈጠርን ነው በቃ ያስቀረን። ፈጣሪ ህይወታችንን ነው እንጂ ያዳነን ንብረት የሚባል ነገር አልተረፈም።
የዘንድሮ ክረምት መግባቱን ተከትሎ ወንዙ በተፋሰሱ ስጋት ቢደቅንም በመስኖና ቆላማ አካባቢ ሚኒስቴር ተቆጣጣሪነት እየተሰሩ ባሉ የጎርፍ መከላከያ ስራዎች የመስኖ ተጠቃሚ አርሶ አደሮች ዳግም ወደ እርሻ ስራቸው እየገቡ ይገኛሉ።
ዘንድሮ በዚህ ይሄ ሚኒስቴር እንዳለ የወደሙ ካናሎችን ፈጣን ምላሽ ሰጥቶን ወደ ልማት ገብተናል። ይኸው እንደምታዩት ለምቶ ነው ያለው አካባቢው። ተመስገን ነው፣ አልሐምዱሊላህ።
አሁን እያደረጉ ያለው ርብርብ ደግሞ ለእኛ ትልቅ ተስፋን አጭሮብናል። በፊት የነበረንን ጭንቀት ቀርፎልናል። ከዚህም የተሻለ ደግሞ አሁን የቀሩ መሬቶቻችንን ከሐምሌ አጋማሽ ጀምሮ ማሾ ለመዝራትም እያሰብን ነው። ይሄ ስራ ከመጣ በኋላ።
የሚኒስቴር መስሪያ ቤቱ ከግብርናና ከውሃና ኢነርጂ ሚኒስቴር ጋር በመተባበር በተፋሰሱ አካባቢዎች ባስጠናው ጥናት አዋሽ በሰበረባቸው ቦታዎች የ16 ኪሎ ሜትር የውሃ መከተሪያ dike እንዲሁም ሶስት የወንዙ መፍሰሻ ማስተካከያዎች ወይም cutoff እስከ ሰኔ 30 ለማጠናቀቅ እየሰራ ይገኛል።
እዚህ ፊት ለፊታችን ያለው dike ወደ 10.5 ኪሎ ሜትር ነው የሚረዘው እሱ። ወደዚህ እርሻ ምርምር ጀርባ ወደ 2.5 ኪሎ ሜትር የሚሄድ አለ። ከዛ ደግሞ አሰቦ የሚባል ወረዳ አለ። እስከ አርኩባ 16 ኪሎ ሜትር በጠቅላላው dike ማሳደግ ስራ አለብን።
ይህ የምትመለከቱት ቦታ እንግዲህ በአፋር ክልል ፈንታሌ ወረዳ የአዋሽ ወንዝ በየወቅቱ እየሰበረ የሚያስከትለውን ጎርፍ ለመከላከል እየተሰራ ያለ የ2.8 ኪሎ ሜትር የወንዙ ማስቀየሻ ወይም cutoff ነው።
የምትመለከቱት የአዋሽና የቡልጋ ወንዝ መገናኛ ቦታ ነው። ስለዚህ ወንዙ ሰብሮ ወደዛኛው በኩል ነው የሚሄደው። ያ ደግሞ ወደ dike ኡ የተጠጋ ስለሆነ እየሰበረ የሚወጣበት አንድ ቦታ ነው። ስለዚህ ይህንን ለማስቀረት አዲስ ቁፋሮ እየተቆፈረ ነው ያለው። የ channelization ስራ ወንዙ ድሮ ከሚሄድበት ቦታ ያኛውን ዘግቶ ይሄ ተቆፍሮ ከተጠናቀቀ በኋላ ወንዙ በዚህኛው በኩል እንዲፈስ እናደርጋለን። ይህንንም በማድረጋችን በዚህ በኩል ሰብሮ የሚወጣውን ከፍተኛ የሆነ የጎርፍ መጠን መከላከል ያስችለናል።
በተፋሰሱ በተለይም በ2012 ዓ.ም.